اللهم صل على روح الوجود، اللهم صل على محمد، اللهم صل على شت طيبة وبارك عليه.
الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين. أما بعد، نحمد الله على توفيقه، نحمد الله على فضله، نحمد الله على جوده، نحمد الله على كرمه. الحمد لله በአላህ ተውፊቅ ሆኖ ይህንን ዐዚም የሆነ ሰላህ ሙናጃ ከአላህ ጀለ ጀላሉ ጋር መጣራት ወፍቆን በጀማዓ አሰጋግዱናል። በሸይኻችን ሸክ መሐመድ ሰቢ አላህ ይጠብቃችሁ፣ ሐፊዘሁሙላህ። በአካቢሮቹ መስገድ ልዩ ጣዕም ይኖረዋል ለሰላቱ። በሳሊሖቹ መስገድ ልዩ ጣዕም ይኖረዋል ለሰላቱ። መስገዱ ብቻ ሳይሆን አሰጋገዱም ጭምር አሰጋጁም ጭምር የሰላቱን ጣዕም ይጨምረዋል፣ የሰላቱን ጥፍጥና ይጨምረዋል፣ የሰላቱን ስሜት የሰላቱን አጅር ራሱ ይጨምረዋል። አላህ ጀለ ጀላሉ ጋር ሙጀረድ ማንኛውም ሰው መስገዱ ብቻ ሳይሆን ቦታ፣ ሰዎች፣ አላህ የመረጣቸው ሰዎች በእነሱ ስትሰግድ የበለጠ ደረጃውም አላህ ጋር ይጨምራል ያቺ ሰላት። ነሕመዱላህ ጀለ ጀላሉ። ዛሬ ቢኢዝኒላህ ተዓላ የምናወራው ከዕልም በመራቃችን ከዑለማዎች በመራቃችን እንደ አዲስ የተቆጠረ ወይም ደግሞ እንደ አዲስ የታየ አዲስ የመጣ ነገር ወይም ከሸሪዓው ጋር ይጋጫል ተብሎ አንዳንድ ሰዎች የሚያምኑት ነገር ላኪን ሸሪዓው ላይ ደግሞ ቦታ ያለው የታወቀ ግልጽ የሆነ ዑለማዎቹ ስለዛ ነገር ኪታቦች ያበጁበት፣ ስለዛ ነገር ደርሶች ያደረጉበት፣ ሙናቀሻዎች፣ ውይይቶች የተደረጉበት፣ እርስ በርስ መልስ የተሰጣጡበት በጣም ሰፊ የዕልም ርዕስ ሆኖ ዑለማዎች አስተምረው ያለፉት ነገር ነው። ላኪን እኛ በመራቃችን ከዕልም ከዑለማ በመራቃችን አዲስ ይመስለናል ነገሩ። አላህ ካለ ዛሬ በዛ ርዕስ ነው የምናወራው። ርዕሱ ምንድነው? ብዙ ጊዜ ሀገራችን ላይ የተለመደ በዑለማዎቹም ጋር የሚሰራ ሀገራችን ላይ ብቻ ደግሞ ዓለም ላይ ባየነው ትላልቆች የሀገሪቷ ሳሊሖች የሚባሉት ዑለማዎች የሚባሉት አካቢሮች የሚባሉት የሚሰሩት በዕልምም በዊላያም በሳሊሕነቱም ደረጃ ትልቅ ቦታ የደረሱት የሚሰሩት ነገር የታወቀ ነገር ነው። እሱ ምንድነው? አንድ መይት የሞተን ሰው ወደ ቀብር ሲሸኝ ወይም ደግሞ ቀብር ቦታ ላይ ቁርአን ይቀራል። እንደለመድ ነው። ሱረት ያሲን ይቀራል። ከዛ በኋላ ፋቲሐተል ኪታብ ሱረቱል ፋቲሐ ይቀራል። አዋኺር አልበቀራ ይቀራል። ቁል ሁወላሁ አሐድ ይቀራል። ዱዓዎች፣ ዚክሮች ይደረጋሉ። ላ ኢላሃ ኢለላህ ይባላል። ሱብሃነላህ ቢሐምዲ ይባላል። እስትግፋር ይደረጋል። እነዛ በሸሪዓው አንጻር እንዴት ይታያል፣ ዑለማው እንዴት ያዩታል የሚለውን እንደ አዲስ ተገርመን ከመራቃችን የተነሳ ተገርመን እንደገና እንደ አዲስ እናነሳዋለን። እንደ አዲስ ለመማር እንሞክራለን። አላህ ካለ ዑለማዎቹ ያሉትን እኔም እዚህ ነገር ላይ ዓሊም ሆኜ ሳይሆን አካቢሮቹ ከዚህ በፊት የተቀደሙት ኪታብ ዓለም አቀፍ ደረጃ ላይ እስልምናን ጠብቀው ያመጡት መሻይኾች ከሐዲት አንጻር፣ ከሰለፎቹ አንጻር፣ ከታቢዕዮቹ አንጻር ምን እንደሚሉት ኢንሻአላህ በጥቅሉ ለማየት እንሞክራለን። አላህ ካለ ጊዜያችንን ቆጥበን መስዋዕት አድርገን እንቀመጥ። ከዚህ በኋላ ሁሌ መጨቃጨቁም በቀብር ቦታ ላይ አደብ ማጣቱም በቀብር ቦታ ላይ እስከ መሰዳደብና መጣላት ደረጃ መድረሱም አያስፈልግም። ነገሩ የሐቂቃ የሸሪዓና የማስረጃ ነገር ስለሆነ ማለት ነው። አላህ ይወፍቀን፣ አላህ ተጠቃሚዎች ያድርገን። ነዓም፣ ይሄ መስአላ ዑለማዎቹ ጋር እንዳልኳችሁ ብዙ ኪታቦችን አበጅተውበታል። ከድሮ ጀምሮ ክፍለ ጊዜ ጀምሮ እና አልሓፊዝ ኢብን አብዱልዋሂድ አልመቅዲሲ እና ኢማም አልቁርጡቢ እና ሙተአኺሮቹም ደግሞ ሰይድና ኢማም ስዩጢ እና ኢማም ስሩጂ ሌሎችም ዑለማዎች በዚች መስአላ ላይ ቁርአን መቅራት ምንድነው ሕክሙ የሚለውን ሐዲሶቹን የሰለፎቹን አነጋገር ድርጊቶቻቸውን ሰብስበው ኪታብ ላይ ያበጁት ነገር ነው። አዲስ የመጣ ነገር አይደለም። የታወቀ ያለቀለትና ዑለማዎች ሙናቀሻ አድርገውት የጨረሱት ነገር ነው።
እነዛ ኪታቦች ላይ በጥቅሉ ወይም ደግሞ በአጭሩ ሰሒህ የሆኑ አሐዲሶች ከረሱላችን ሰለላሁ ዐለይሂ ወሰለም የመጡ አሉ። ለምሳሌ ሰይድና አብዱራህማን ኢብን አልዓላ ኢብን ለጅላጅ የሚዘግቡት አንድ ሐዲስ አለ። ኢማሙ ጠበራኒ ፊል ሙዕጀም አልከቢር የተባለው ኪታባቸው ላይ እንደዘገቡት ማለት ነው። ምን ይላሉ? አባቴ አልዓላ ኢብን ለጅላጅ ሰሓቢዩ አባቴ ረዲየላሁ ዐንሁ ምን ይሉኛል? ለልጅየው ነው የሚሉት። ይሄ እንደተዘገበው ኢዛ ሙቱ ስሞት አሉት፣ ፈአልሒድኒ ላሕድ ውስጥ ክተተኝ አሉት። ላሕድና ሸቅ የሚባል አለ። ዕልም ፊቂ ደረጃ የተማረ እንዴት አቆፋፈር ስልት ነው፣ ሁለት አይነት። እሳቸው ግን ያህን ላሕዱን አድርግልኝ፣ በላሕድ ውስጥ ቅበረኝ። ከዛ በኋላ إذا وضعتني في اللحد፣ ላሕድ ውስጥ ልክ ስታስቀምጠኝ ምን በላሉት? بسم الله على ملة رسول الله፣ በሳቸው መንገድ ላሕዱን አስተኛሃለሁ ብለህ ያን ነገር ነይተህ አስቀምጠኝ አሉ። ከዛ በኋላስ واقرأ
اللهم صل على روح الوجود، اللهم صل على محمد، اللهم صل على شت طيبة وبارك عليه.
واقرأ بفاتحة البقرة وخاتمته، የበቀራን መጀመሪያውን አሊፍ ላምና የመጨረሻውን ሱረት አልበቀራ الله لا إله إلا هو ሚለውን አመነ ረሱል ሚለውን ማለት ነው። መጨረሻው ሰፍሓ ላይ እሷን ቅራ አሉት። فإني سمعت رسول الله صلى الله عليه وسلم ذلك፣ ይሄን ነገር ረሱላችን ሲሉ ሰምቻለሁ። ስለዚህ ያን ነገር ቅራ አሉት። ስለዚህ የፋቲሐተል ኪታብን የረሱላችን ወስያ መሆኑን ሰሐቢየው አውቆ ለልጁ ወስያ ይነግረዋል። ልክ ቀብሩ ስከተኝ ያን ነገር ቅራ ብሎት። ኢማም አልበይሃቂ ራሱን ይሄን ንግግር ከሰይድና ኢብኑ ዑመር ይዘግቡታል። ሰይድና ኢብኑ ዑመር ረዲየላሁ ዐንሁ፣ አብዱላህ ኢብኑ ዑመር የሰይድና ዑመር ኢብኑ አልኸጣብ ልጅ ማለት ነው። ትልቁ የነቢያችንን ፈለግ ተከታይ ከሰሓባ ውስጥ በጣም በሚገርም ሁኔታ የነቢያችንን ፈለግ ተከታይ ሰይድና አብዱላህ ኢብኑ ዑመር እንደ ምሳሌ ይጠቀሳሉ። ሐታ ሚነል ዐጃኢብ አንዳንድ ቦታ በሆነ በዛፍ ቅጠል ምክንያት ሲያልፉ ወይ ወደ ሐጅ እንዲህ ብለው ከሆነ ዛፍ ቅጠሉ ሳይኖርም እንዲህ ይሉ ነበር። ያን ረሱላችን ስላሉ ማለት ነው። እዛች ቦታ ላይ ካዕባ ላይ ገብተው ሰይድና ቢላል እንደ ዘበኛ ሆኖ በር ላይ ረዲየላሁ ዐንሁም ረሱላችን ሰለላሁ ዐለይሂ ወሰለም ካዕባ ውስጥ ገብተው ሰግደው ወጥተው አልደረሰም ነበር። ሰይድና አብዱላህ ብን ዑመር ልጅ ናቸው፣ አልደረሱም ነበር። ፈጥነው ደርሰው ሲመጡ እሳቸው ወጥተዋል። ቢላልን ጠርተው ካዕባ ውስጥ የትኛውን ቦታ መስገድ ይቻላል፣ ስንት ሰገዱ አለ። ሁለት ረካዓ። የቱ ጋር ሰገዱ አሉ። የቱ ጋር እንደሰገዱ ቦታውን አሳየኝ አሉ። በጣም በትክክል የረሱላችንን ሰለላሁ ዐለይሂ ወሰለም ፈለግ ከተከታዮች ውስጥ በምሳሌነት ይጠቀስ ነበር ሰይድና አብዱላህ ብን ዑመር። ከሳቸው ይሄ ነገር ተዘግቧል። ሲሞቱ ይሃ እንዲቀራላቸው። በሌላ ሐዲስ ደግሞ ኢማም አልበይሃቂም በዘገቡት ከሰይድና አብዱላህ ብን ዑመር ረዲየላሁ ዐንሁ ምን ይላሉ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ረሱላችን ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ይላሉ፣ ፈኢዛ ማተ አሐዱኩም፣ አንዳችሁ ሲሞት ፈላ ተሕቢሱህ፣ ወደ ኋላ አታስቀሩት፣ ወአስሪዑ ብሂ ኢለል ቀብር፣ ቶሎ ብላችሁ ወደ ቀብር አፋጥኑት፣ ቤት አታስቆዩት አሉ። ከዛ በኋላስ ወቅረኡ ዒንደ ረእሲሂ ቢፋቲሐቲል ኪታብ ወዒንደ ሪጅለይሂ። አብዛኛውን ጊዜ መሻይኾቹን ቀብር ቦታ ካያችሁ የሚቆሙት በጭንቅላቱ ወይ በጫፉ በኩል በአንዱ ቀብር ጫፍ ላይ ማለት ነው። እዛ ጋር ተቆሞ ነው የሚቀረው ቁርአኑ። ነስ ከአሐዲት ከነቢያችንም ከሰሓቦችም ከታቢዕዮችም ነቅል የተደረገ ነገር ነው መሻይኾቹ የሚያስተምሩን። ይሄ ነው መተማመን የሚለውን ነገር የጠፋው እኛ ጋር። እነዛ መሻይኾች የሆነ የተለምዶ ስራ ወይም ደግሞ ማስረጃ የሌለው ስራ ወይም ደግሞ ባጢልና ሽርክ የሆነ ስራ ይሰራሉ ብሎ ምን አይነት ስሜትና አለመተማመን ውስጣችን ላይ እንደገባ አላቅም። ቢነግሩህ ራሱ በዛ ሰዓት የሚቀበለው ነገር የለም። ሙባሸረተን ወጣት ከሼኩ ጋር ሊደባደብ ይጋብዛል እዛ ቦታ ላይ፣ ቀብር ቦታ ላይ በጣም ሰኪናና መፍራት የሚገባበት ቦታ ላይ ማለት ነው። ጭንቅላቱ ጋር በፋቲሐተል ኪታብን እግሩ ጋር ደግሞ የመይቱ በኻቲማውን የበቀራን ኻቲማውን መጨረሻውን አመነ ረሱል የምትለዋን እሷን ቅሩባት ብለዋል ከረሱላችን ሰለላሁ ዐለይሂ ወሰለም ዘግበው ማለት ነው። እነዚህን አሐዲሶች ዑለማው እየጠቀሱ እንደ ማስረጃነት ምን ያቀርቡታል? ኢማም አቡ ዳውድ ወኢማም አሕመድ ወብን ማጃ ወልሓኪም ፊል ሙስተድረክ የዘገቡት አንድ ሐዲስ ላይ ምን ይላሉ? ረሱላችን ሰለላሁ ዐለይሂ ወሰለም اقرأوا يس على موتاكم፣ የሞቱ ሰዎቻችሁ ላይ ምን ቅሩ? ያሲንን ቅሩ አሉ። ዑለማው ምን አሉ? ይሃ መቼ ነው? ልክ ሊሞት ሲል ነው። የሞቱ ሰዎቻችሁ ያሏቸው ምክንያት ሊሞቱ ስለሆነ ነው። ልክ የሞተ የተቃረበን ሰው ምን ይባላል? የሞተ ሰው ሊባል ይችላል። በአረብኛውም ደረጃ በአማርኛውም ደረጃ እንደሚባለው ረሱላችን ሰለላሁ ዐለይሂ ወሰለም በህይወት እያሉ አይደለ إنك ميت وإنهم ميتون፣ يعني መጨረሻችሁ መይት ናችሁ እንደማለት ነው። اقرأوا يس على موتاكم፣ የሞቱ ሰዎቻችሁ ላይ ያሲንን ቅሩ ይላሉ። ዑለማው ምን አሉ? ሊሞት የተዘጋጁ ወይም ደግሞ ገርገራ ላይ ያሉትን ነው ብሎ ብዙ ዑለማዎች በዛ ነው የፈሰሩት። እነ ኢማም አልቁርጡቢ التذكرة في أحوال الموت والآخرة፣ ስለ አኺራና ስለ ሞት አሕዋል የጻፉበት ኪታብ ላይ፣ እነ ኢማም አዘርከሺ ወብን ሪፍዓት አካቢር ዑለማዎች የሻፊዕያ መዝሀብ ዑለማዎች ምን አሉ? ለምን ሁለቱም ላይ አንሰራውም? ሊሞት የተቃረበም ላይ የሞተውም ሰውዬ ላይ የሞተው ሰውዬ ላይም ለምን አንድ ላይ አይሰራም ብለው يستحب አሉ፣ ይወደዳል በሸሪዓው በዚህ ሐዲስ ማስረጃነት ምን ያሲንን መቅራት ሊሞት የተቃረበም ሆነ ወይም ደግሞ እየተቀበረ ያለ ቀብሩ ላይ ያለ ሐታ ከደፍን በኋላ ከተቀበረ በኋላ ራሱ መጥቶ ቢቀራ ከዚህ ሐዲስ ውስጥ ይገባል። ምን አሉ ዑለማዎች? ያ ሐዲስ ሁሌ ሁላችንም የምናውቀው ሐዲስ አለ። በሁለት ሰዎች በሁለት ቀብር መካከል ረሱላችን ሰለላሁ ዐለይሂ ወሰለም ሲያልፉ እነዚህ ሁለት ቀብሮች ላይ ውስጥ ያሉት እኮ እየተቀጡ ነው፣ በትልቅ ነገር አይደለም የሚቀጡት በትንሽ ነገር ነው ብለው ረሱላችን ሰለላሁ ዐለይሂ ወሰለም ምን አሉ? አንዱ ወሬን ነሚማ ወሬ ያመላልስ ነበረ፣ አንዱ ደግሞ ኢስቲንጃውን በትክክል አይጠብቅም አሉ አይደለ? ከዛ በኋላ ምንድን ነው ያደረጉት? ሄደው አንድ የዛፍ ቅጠል እርጥብ አመጡና ለሁለት ሰብረው አንዱን እዛ ላይ አንዱን እዛ ላይ ሰኩትና አላህ ተኽፊፍ ያደርግላቸዋል ቅጣቱን ይሄ ዛፍ ወይም ደግሞ ይሄ ቅጠል ይሄ ቅርንጫፍ እስከሚደርቅ ድረስ እስካልደረቀ ድረስ አለው። ሲደርቅ ያቆማል ማለት ነው ያ ነገር። ዑለማው ምንድነው ሕክማው እንዴ? ዛፍ ቅጠል እዛ ቦታ ላይ ተቀምጦ ይቀንስላቸዋል ቅጣቱ ሲባል ምንድነው መቅሱዱ፣ ምንድነው የተፈለገው ነገር የሚለው ላይ ሲያወሩ ምን አሉ? ሰይድና ኢማም ነወዊ ከዛም በፊት ኢማም አልኸጣቢ ቡኻሪ ለሐዲስ ሸርሕ ያደረጉት ዑለማ አካቢሮቹ ይሃ እስከሚሞት ድረስ ተስቢሕ ያደርጋል፣ ዚክር ያደርጋል። وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم። እርጥብ እነዚህ እንትኖች ዛፎች ወይም ደግሞ ቅጠሎች እርጥብ እስከሆኑ ድረስ አላህን ያስታውሳሉ፣ አላህን ይዘክራሉ። ይሃ እስከሚደርቅ ድረስ አላህ አሉ። ኢማም ነወዊ ምን ይላሉ? ኢማም አልቁርጡቢም እንደዛው ይሄ በቅጠልና በቅርንጫፍ ዛፍ በሱ ተስቢህ ምክንያት ሚኸፈፍ ከሆነ እሺ በሰው ልጅ ሙከለፍ በሆነ ሙእሚን በሆነስ ተስቢህ ወይም ደግሞ በሱ ቁርአንስ በሱ ዚክርስ እዛ ቦታ ላይ ቢያደርገው ከዚህም ይያዛል ብለው ይህን እስቲንባጥ አደረጉ። አካቢር ዑለማዎች እንደኛ ማንም እንትን አይደሉም፣ ወይም ደግሞ አስተናንሰ የምተዋቸው መሻይኾች አይደሉም። እስልምናውን የጠበቁ ይሄን ነገር ለኡማው አስተምራለሁ ብለው ዲኑን ሲያስጠብቁ ነው እንደዚህ ያሉት።
اللهم صل على روح الوجود، اللهم صل على محمد، اللهم صل على شت طيبة وبارك عليه.
በእንደዚህ አይነት ነስ መጥቶ ይህ ነገር ይቻላል አሉ። ولهذا يا إخوان አራቱም መዝሀቦች መዝሀብ አልሐነፊያ፣ ማሊኪያ፣ ሻፊዕያ፣ ሐናቢላ ሙተባዕ የነበሩት እስካሁን ድረስ ከቁርአንና ከሐዲስ ነቅል የሚያደርጉት ኡመቱን እንዳለ አንድ አድርገው ሲመጡ በሐሳብ ተለያይቶ አንዱ ነው ማለት ነው። ተቃቅፎ የሚመጡት እንዳለ በዚህ ተጠብቆ ነው። አራቱም መዝሀቦች ላይ ይስተሐብ ይወደዳል ቁርአን መቅራት። أزيدكم من البيت من الشعر بيتا ይላሉ አረቦች። ከግጥሙ አንድ ስንኝ ልጨምርላችሁ ይላሉ። ሐታ ይሄ ነገር ክልክል ነው ብለው የተናገሩት ሸኽ ኢብን ተይሚያ ረሂመሁላህ እሳቸው ይሄ ክልክል ነው መቅራት አይቻልም ብለው የተናገሩት እሳቸው ራሱ ተርጀማቸው ላይ ኢብን አብዱልሃዲ አልሐንበሊ የተባሉ ስለሳቸው የህይወት ታሪክ ጽፈው ከሞቱ በኋላ ሰው ተሰብስቦ ቁርአን ሲቀራ ነበር ቀብራቸው ላይ ያሉ። من العجائب ሙስሊሙ ተሰብስቦ ቀብራቸው ላይ የከለከሉት ማለት ነው። እሳቸው አይቀራም ከሸሪዓው አይደለም ብለው ራሱ ተማሪዎቻቸው የሚወዷቸው ተሰብስበው ቀርተውባቸዋል ቁርአን ቀብራቸው ላይ። ይሄ ምን ማለት ነው ያ ኢኽዋን? መቅራት ማይፈልግ ወይም ደግሞ እንዲቀራበት ማይፈልግ የራሱ ጉዳይ አያገባንም። ላኪን ኡመቱን መበጥበጥ በዚህ ስም ወይም የቀብር ሰዓት ላይ አህዋል መፍጠር ችግር መፍጠር ሀያ እፍረት ራሱ ያስፈልገዋል። አደለም በሸሪዓው ማስረጃ ያለውና ትክክለኛን ነገር ቀርቶ ትንሽ ታፍሮ እንኳን ይተዋል እንደዚህ አይነት ነገር።
ላኪን ሸሪዓ መስሏቸው አንዳንድ ወንድሞች ይሄ ነገር ሁክም በእስልምና የመጣ ነገር ተመስሎ እነዛ መሻይኾች ደግሞ የሆነ ሸሪዓን የሚኻልፍ መጥፎ ነገር እያደረጉ ነው ተብሎ ያ ነገር ይደረጋል። ኡማው እንዳለ ዑለማው የሄዱት በዚህ መንገድ ላይ ነው። ተከባብረው ተዋደው በቀብሮቻቸው ላይ ይቀራሉ። ሱብሃንአላህ፣ አቡ ጃዕፈር አልሃሽሚ የተባሉ የሐንበሊ የዘማናቸው የሐንበሊ ሼኽ ማለት ነው፣ መዝሀብ አልሐናቢላ ትልቅ ዓሊም አልኢማም ዘሃቢ የእሳቸው የህይወት ታሪክ ላይ ሲናገሩ ምን አሉ? 470 አካባቢ የሞቱ ማለት ነው ወደ አኼራ። እኚህ ዓሊም ምን ይላሉ? ወለዚመ ቀብረሁ ጀማዓቱን፣ ጀማዓ ተማሪዎቻቸው ቀብራቸውን ላይ ቁጭ ብለው እስከ 10,000 የሚደርስ ኸትም ነበር የተቀረው። 10,000 ኸትም የተቀረው። ሌሎች ሐዲሶች አሉ። አሁን የጠቀስኩት ሐዲሶች ሰሒህ የሆኑ ዑለማዎች ትክክል ናቸው፣ ደካማነት የለባቸውም ያሏቸውን ሐዲስ ነው። ደካማነት የጠቀሱባቸው ዑለማዎች ብዙ ሐዲስ ተናግረዋል። ረሱላችን ሰለላሁ ዐለይሂ ወሰለም ወደ ቀብር ስትገቡ ቁል ሁወላሁ አሐድን ፋቲሃን ቅሩ የሚሉ፣ ወደ ቀብር ስትገቡ ገና ስትዘይሩ ማለት ነው፣ እየተቀበረ ሳይሆን ስትገቡ ያሲንን ቅሩ የሚሉ ሐዲሶች ወርደዋል። ሐዲሶቹ ደካማ ናቸው። ቅድም እንዳልኳቸው ኢብን አብዱልሐፊዝ አልመቅደሲ ትልቅ ዓሊም ምን ይላሉ? እነዚህ ሐዲሶች በብዛታቸው ተሰብስበው ቢመጡ ምንን ያስይዘናል? አዎ ደካማ ናቸው። ነገር ግን ምንን ያስይዘናል? ይሄ ነገር መሰረት እንዳለው ዑለማው እንዳለ ከሰለፍ ሳሊሒን ጀምሮ ከታቢዒ ጀምሮ እስካሁን ድረስ እየሰሩበት ያለ ነገር እንደሆነ ያሳያል። እንደዚህ ነበር ሰይድና ኢማም ሻፊዒ። ከዚህ በፊት ነግራችኋለሁ። ሓጃ ሲኖረኝ ሁለት ረካዓ ሰግድና የኢማም አቢ ሐኒፋ ቀብር ጋር እሄዳለሁ፣ አላህን ዱዓ አደርጋለሁ፣ ሓጃዬን አላህ ያወጣዋል። ኢማም ሻፊዒ በስንተኛው ክፍለ ዘመን ናቸው? 204 ላይ ነው የሞቱት። 204 የዛሬ 1200 ዓመት አካባቢ ማለት ነው። ይህ ሁሉ ኡማ በዚህ ነገር ነው። ከቀብር ጋር ያለው ትስስር ይሄ ነው። ነዓም ማንም ሰው ሱጁድ ያደረገ ለቀብር ሐራም ነው። ይሄን ነገር እኔም እናንተም ማንም ወንድም ሄዶ መከልከል አለበት። ቀብር ለቀብሩ ሱጁድ ማድረግ ይሄ ነገር አይቻልም፣ በሸሪዓው የታወቀ ነው። ቀብሩን ለምሳሌ የሆነ አፈር ወይ ቢነካ በሸሪዓው ይጠላል፣ መንካቱ ይጠላል። ስለዚህ ባትሰራ ይሻላል እንጂ ቦክስ አያስፈልገውም። ባትሰራ ይሻላል። ዑለማው ተናግረውታል። ቀብርን መንትን ማለት የምትወደውን ቀብር እንዲመነካካት ይጠላል በሸሪዓው አታድርጉ ብለዋል። ይሄን ያክል ደረጃ የሆነ ኩፍር የሚያደርስ ደረጃ ነገር ያውቁታል። በዕልም ነው ያዩት ዑለማው። ይሃ ዑለማዎች መሻይኾቹ መሰረት እንዳለው አውቀው ነው ይሄ የመጣው አሉ። ስለዚህ በየቦታው ኢማም አልሓፊዝ እብን ሐጀር አልአስቀላኒ ተማሪያቸው ኢማም ሰኻዊ የተባሉ ትልቅ ዓሊም ተማሪያቸው ስለ ህይወታቸው ታሪክ ሲናገሩ ምን ይላሉ? ከተቀበሩ በኋላ በየቀኑ ጀማዓ ይሄድ ነበር። ቀብራቸው ላይ ያለ ቁጥር ነበረ መቁጠር የሚያዳግት ኸትም ነበር የተደረገው ይላሉ። የመሻይኾቻቸውን ሱብሃንአላህ። ኢማም ሻጢቢ በቂራአቱ ደረጃ ትልቅ ደረጃ የደረሱ በሰባቱ ቂራአት ወይም በ10ሩ ቂራአት ዒልም የጻፉ ማለት ነው። አንዳንድ መሻይኾች ተማሪዎቻቸውን ካስተማሩ በኋላ ቂራአቱን ቁርአኑን መጨረሻውን ባብ የኪታቡን የት እንጨርሰው ይላሉ። የሼኹ ቀብር ጋር እንሂድና እዛ ጋር እንጨርሰው ይቀራል። አሁንም ወደ ቀብር እየተጣራው እንዳይመስለን፣ ላኪን ቀብር ላይ የሚደረጉ ነገራቶች ሐላል የሆኑና በሸሪዓው ምንም አይነት ችግር የሌላቸው ነገራቶች አሉ። ከሸሪዓው ጋር የሚቃረኑ ነገራቶች አሉ። የሚቃረነውን እንከለክላለን፣ ማይቃረነውን ደግሞ ያዙኝ ልቀቁኝ አንልም። እዛ ላይ ነገሩን በሚዛናዊ አድርጎ መሻይኾቹን መጠየቅ፣ ዑለማዎቹ አሉ፣ ምን የሚደረገው ማይደረገው ነገር አለ እንጂ እነዛን አካቢሮቹ ራሱ ዑለማዎች ይሄን አድርገው የሄዱትን እነሱ ራሱ የሽርክ ሰው ቀብር ላይ አምልኮት ይፈጽማሉ። ለአላህ እኮ ነው ቁርአን የሚቀራው፣ ለማን ነው? ይህ በረካ ግን እዛ ቦታ ላይ ስለሚወርድ ነው፣ በቁርአንም በሐዲስም ማለት ነው። እንደ የቁርአኑም የዚክሩም በረካ እዛ ቦታ ላይ ስለሚወርድ ነው። በእንደዚህ አይነት ነው መሻይኾቹ ዑለማዎች መጥተው ሀገራችን ላይ ደርሰዋል። ሀገራችን ላይ ብቻ ሳይሆን ዓለም ላይ ይሄ ነገር ያለ ነገር ነው። ለምን ያህን መይት ምስኪን ቀብሩ እየገባ ነው። በጣም አስጨናቂ ነገር ነው እየገጠመው ያለው። እዚህ ቁጭ ብሎ እንዳትቀሩ ቁርአን ብሎ ኸይር ነገር ይከለክለዋል። እሱ ራሱ ኸይር ነገር እንዳይደርሰው እዝነት የት አለ? አናዝንለትም? ቢያንስ እኛስ እንዲቀራብን አንፈልግም? ቁርአን እንኳን ሀዲያ የሚሰጠን ስጦታ የሚሰጠን። ሰይድና አሕመድ ብን ሐንበል መጅሊሳቸው ላይ ቀብር ቦታ ቀብሮ አንዱ ፋቲሃ ሲቀራ አዩት፣ ከለከሉት። አንተ ቀብር ላይ እንዳትቀራ ብለው ከለከሉት። ደነገጠ ሰው፣ ዓሊም ናቸው። ከወጡ በኋላ አንድ ደረሳቸው መጣ።
ያ ሼኽ እንትና የሚባለውን ሰውዬ ሼኽ እንዴት ታዩታላችሁ? እውነተኛ ነው ወይስ ይጠረጠራል? በኢማኑ፣ በዲኑ፣ በሒፍዙ፣ በዕልሙ ማለት ነው። አይ ثقة ነው፣ እኔም ሐዲሶችን ከሱ ዘግቤያለሁ አሏቸው። እሱ እንደዘገበልን ሐዲስ አብዱላህ ብን ዑመር ረዲየላሁ ዐንሁ እንዲቀራበት አዘው ነበር። ቅድም የነገርኳችሁን ሐዲስ ሲነግሯቸው እንደዛ ነው አሉ። መልሱ፣ ያን የከለከልኩትን ሰውዬ ንገሩት፣ ይቅራ ይቅራ ሐዲስ አለ። ሱብሃንአላህ፣ በአንዴው ትልቅ ዓሊም ናቸው፣ ግን ይሄን ሐዲስ አልደረሳቸውም ነበር። ቀብር ላይ እንዳቀራ ብለው ከለከሉት። ይሄን ኸበር ሲነግራቸው መርሐባ አሉና እዘዙት ያህን ሰውዬ ቀጥታ ወደ ደርሱ እንዲመለስ፣ ወደ ቁርአኑን መቅራቱን እንዲመለስ እዘዙት ብለው አዘዙ። መዝሀባቸው ላይ ኢማም አሕመድ ብን ሐንበል ብንሄድ اتفاق የሆነው የተስማሙበት የመጨረሻው ዓላማና የመጨረሻው አቋም ሙስተሐብ መሆኑን የተወደደ ነው ቀብር ቦታ ላይ ቁርአንን መቅራት። ስለዚህ يا إخواني ሐሳቦች፣ ኺላፎች፣ የዑለማዎች እይታዎች የተለያየ ሐሳብ ሊኖሩ ይችላሉ። ሙምኪን አንተ የምታምነውን ወይም ደግሞ የምትወደውን መቀበል ትችላለህ። ሌላውን ግን ማስገደድ ጥሩ አይደለም። ዓሊም እስካልሆንክ ድረስ አንተ ዓሊሙን ተከተል። ያህም ዓሊም ነው የምከተለው ካለ መርሐባ፣ ኢዘን በሰላም እንኑርበት እንጂ የኔን ሐሳብ ካልተቀበልክ አንተ ጀሀነም ትገባለህ፣ ሚነል ضላል ጥሜት ላይ ነህ ምናምን። የዑለማው የፊቅህ ልዩነት ነው። ኢማም ሻፊ ሐራም ይላሉ፣ ይሄ ነገር አቡ ሐኒፋ ሐላል ይላሉ። ውስጣቸው ግን መሐባው ይገርማል። ይኸው ቀብራቸውን ለሓጃቸው ይሄዳሉ እሳቸው ጋር ዚያራ፣ በሐሳብ እየተለያዩ ማለት ነው። ስለዚህ ይህ ስፋት ይፈልጋል። ሁሌም የምከርረው ነገር እይታችን ላይ፣ አረዳዳችን ላይ፣ አስተሳሰባችን ላይ ስፋት ይፈልጋል። የሆነ ነገር ሲከሰትና ሲከለከል ወይም ደግሞ እነዚህ ሼኾች እንዲያደርጋሉ ብለህ ሲነገር መጀመሪያ ምን አረጋግጥ፣ ምንድነው እስኪ እነዛ ዓሊሞች እይታቸው፣ የሐሳብ ዑለማዎች ጋር ልዩነት ሊኖር ይችላል የሚለውን ሰፋ ብለን ማየት አለብን። ሙስተዒድ ነን ኢንሻአላህ። አላህ ይወፍቀን። وصلى الله على أشرف الخلق سيدنا محمد وعلى آله وصحبه وسلم، والحمد لله رب العالمين. اللهم صل وسلم وبارك عليه وعلى آله. اللهم أخرج من قلوبنا كل قدر لدنيا وكل محل للخلق يميل بنا إلى معصيتك أو يشغلنا عن طاعتك أو يحول بيننا وبين التحقق بمعرفتك الخاصة ومحبتك الخالصة. نزه قلوبنا عن التعلق بمن دونك واجعلنا من قوم تحبهم ويحبونك. اقبلنا على ما فينا واسترنا بسترك الجميل في الدنيا والآخرة. وصلى الله على سيدنا محمد وآله وصحبه وسلم، والحمد لله رب العالمين. اللهم صل.